እኮ እንዳላስቀይምሽ ዝም እንባባል አይሻልም? የኔ እናት like
ማነሽ? ምንድን ነሽ አንቺ የምታስቀይሚኝ? ምነው ሴትዮዋ ሸብሽባ ነው እንዴ የመጣችው? መች ነው የመጣሽ ዛሬ? በሰላም ነው?
ሰላም ክቡራትና ክቡራን የቻናሌ ተከታታዮች፣ በዛሬው ቪዲዮ እናንተም ፈታ ያደርጋሉ፣ ያዝናናሉ ብዬ ያሰብኳቸውን ፈገግታን የሚያጭሩ ቪዲዮዎችን አሰባስቤላችኋለሁ። እየሳቅን እንማማር፣ አብራችሁን ቆዩ።
ቀያሪ ውበት ማንነቴን የጠራኸኝ።
ይህ ታሪኬን ቀያሪ ሳይሆን ውሎዬን ቀያሪ በሚል ይቀየር።
ታሪኬን ቀያሪ በተሰኘው መዝሙር አንዲት challenge ከጥቂት ወራቶች በፊት ተጀምራ ነበር። በቲክቶክ ላይ trend ሆኖ እጅግ በጣም ቁጥራቸው ብዙ የሆኑ ሰዎች ከዚህ በፊት የተበላሸ ህይወት እንደነበራቸውና ያንን ህይወት አቁመውም ፈጣሪ ደርሶላቸው ፈጣሪ ከታደጋቸው በኋላ አሁን ላይ ህይወታቸው ተቀይሯል በሚል አይነት ነገር በማስመሰል ቲክቶክ ላይ ብዙ trend የሆነ ቪዲዮ እንደሆነ ሁላችንም እናስታውሳለን። በጣም ፈገግታ የሚያጭረውና የሚያስገርመው ነገር ደግሞ ምንድን ነው? በዚህ trend ላይ እድሜያቸው እጅግ በጣም ህጻናት የሆኑ፣ ማለትም እድሜያቸው 15 16 ምናምን የሆኑ ልጆች እየወጡ ህይወታቸው የተበላሸ እንደነበርና ያንን ህይወታቸውንም ፈጣሪ ቀይሮላቸው አሁን ወደ ቤተ ክርስቲያን ተመልሰው የፈጣሪ አገልጋይ ሆነው እያገለገሉ በማስመሰል ቪዲዮን ሰርተው ቲክቶክ ላይ እየለቀቁ ነው። ይህም እንግዲህ ፈገግታ የሚያጭሩ ብዙ ብዙ ነገሮችን በውስጡ ይዟል። ይህም ቪዲዮ እጅግ በጣም ብዙ ሰዎችን አስቋል፣ አስገርመዋል። ይህች ልጅ ከመቼው ተበላሽታ ከመቼው ደግሞ ወደ ፈጣሪ ተመለሰች? ምክንያቱም ልጅቷን ያየናት ሜዳ ላይ ስትጨፍር ነው። ወንድማችን እንዳለው እውነትም ሜዳ ላይ እየጨፈረች ነው ያየናት። እድሜዋ በጣም ትንሽ ከመሆኑ የተነሳም ወይንም ደግሞ night club አልገባችም ወይንም ደግሞ መጥፎ መጥፎ ነገሮችን ስትሰራ አልታየችም። ሜዳ ላይ ጨፍራ ብቻ ህይወቷ እንደተቀየረ ተናግራ ቲክቶክ በመስራቷ የሰው አይን ውስጥ ገብታ እንግዲህ መሳቂያ ልትሆን ችላለች ማለት ነው።
ደግሞ የኔ እናት ምን አረግሽ? ሜዳ ላይ እኮ ነው የደነስሽው። ኃጢአቱ ክለብ አለመሆኑ ነው። ሜዳ ላይ ደንሳ።
ያው አይ ነው የሰው ፊት እሳት ነው። የሰው ፊት በጣም እሳት ነው፣ hard ነው። ግን ነው የምነግርህ እንዴ።
ስራ ብናስቀጥርስ ምን ይመስላል?
እንዴ ለዛ ነው እንዴ ጠራኸኝ?
አክሊሉ የተባለ ኑሮውን በአሜሪካ ያደረገ ግለሰብ ሰው ምን ልስራ ይላል። እሱ እንግዲህ ስራውን አሻፈረኝ ብሎ እርዳታውን መርጦ ስራ ሲቀርብለትም መስራት እንደማይፈልግ የተናገረበት ቦታ ብዙ ሰዎችን አስገርመዋል፣ አስቋል። በጣም ብዙ ሰዎችም ተናደውበታል፣ ተገርመዋልም። የተገረሙም የተደነቁም የተበሳጩ ሰዎችም ቁጥራቸው ብዙ ነው። ይህም የሚሆንበት ሁኔታ እርዳታን የለመደ ሰው ስራን እንደማይሰራ ነው። ይህ ግለሰብ ሙሉ ጊዜውን የሚያጠፋው ቲክቶክ live ላይ ተቀምጦ ነው፣ gift ኦችን እየሰበሰበ ነው። ስለዚህ እንደዚህ አይነት easy money የለመደ ሰው ወጥቶ ስራን challenge አድርጎ ስራን ለመስራት ምንም ፈቃደኛ የማይሆንበት ሁኔታ ይፈጠራል። Comment ላይም እንግዲህ የተለያየ የተለያየ ነገሮችን ብለው እጅግ ፈገግታን የሚያጭሩ፣ የሚያስቁና የሚያስገርሙ ነገሮች comment ላይ ተብለዋል። ይህም በጣም ፈገግታ የሚያጭር ነገር ሆኖ የታዘብነው ነገር ሆኖ እናገኘዋለን። እጅግ የሚያናደውና የሚገርመው ነገር ደግሞ ምንድን ነው? ይህ ግለሰብ ስራንን መስራት እንደማይፈልግ፣ ይህ ግለሰብ አሜሪካን ሀገር ቁጭ ብሎ ስራን መስራት እንደማይፈልግ እየተናገረ ቁጭ ብሎ ብቻ መረዳትን ፍላጎቱ አርጎ ተቀምጦ እርዳታን እየጠበቀ እንዳለ እየታወቀ እርዳታን የሚረዱት ሰዎች ወይንም እርዳታን የሚለግሱለት ሰዎች በጣም ይገርማሉ። ምክንያቱም ይህ ግለሰብ እርዳታ እየተለገሰው ከሆነ ስራን እንደማይሰራ እሙን ሆኖ እናገኘዋለን ማለት ነው።
ይሄ ነው።
ማን ነው?
እኔ አላውቀውም። Like እንትን ነው፣ ፌስቡክ ላይ ነው ያገኘሁት።
ይሄን ፎቶ ታረጊና ጾታዬ አይታወቅም ታያለሽ። ጾታዬ አይታወቅም፣ ማነኝ ማነኝ?
ጃኒ እና ሞን beef ውስጥ ገብተው ቆየት ያሉ ፎቶዎችን እያሳዩ ሲበሻሸቁ አይተናል። ይህም እጅግ በጣም ፈገግታ የሚያጭር ነገር ነው። በጣም የሚያስቅ ሆኖ ያገኘሁት ቪዲዮ ነው። በጣም ተገርሜያለሁ በዚህ ቪዲዮ። እጅግ በጣም ያስገረመኝና ያስደነቀኝ ነገር ደግሞ ምንድን ነው? እጅግ ቆየት ያሉ ፎቶዎቻቸውን እያሳዩ በ live ላይ ሲበሻሸቁ ማየት እጅግ በጣም ያስቃል። በጣም የሚያስቀው part ምንድን ነው? ሞን እግር እየሳመ ፎቶ ካሳየችው በኋላ ይህንን ነገር ለማስተባበል የሄደበት ርቀት እጅግ በጣም የሚያስቅና ፈገግታ የሚያጭር ነገር ሆኖ እናገኘዋለን ማለት ነው።
ጆሮአችንን እንዲሁም አመጣሽ ጆሮአችንን ፊቴን
ጃኒም እንግዲህ ጥሩ መረጃ የያዘችበት ትመስላለች። ፊቱን ለማንበብ እንደቻለውም እጅግ በጣም ተበሳጭቶ ነበረ።
ምን እየሳምክ ነው? ወይኔ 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 አባቴ አባቴ።
ከገንዘብና ከእውቀት።
አረ እውቀት አይበልጥም አሚሬ።
ሌላው ደግሞ ከቲክቶክ መንደር ያገኘነው አንድ ህፃን ልጅ ከእውቀትና ከገንዘብ ህፃኑ ልጅ ገንዘብን መርጦ ሲናገር የታየው part እጅግ በጣም ፈገግታ የሚያጭር ጉዳይ ሆኖ እናገኘዋለን። ይህም የተባለበት ምክንያት ምንድን ነው? እኛ ሁላችንም ድሮ ህፃናት እያለን በእድሜያችን ከገንዘብና ከእውቀት የቱ ይሻላል ስንባል ጎበዝ ለመባል ብለን እውቀትን መርጠናል። ሁላችንም በብዛት አብዛኛው ሰው ገንዘብን ወክሎ የሚወዳደር ወይም የሚፎካከር ሰው አለመኖሩ ነበረ። የዚህ ምክንያትም ምንድነው? ሙገሳና አድናቆትን ለማግኘት ብዙ ሰው ከገንዘብና ከእውቀት የሚመርጠው እውቀትን ነው። እውቀትን ወክለው የሚወዳደሩ ግለሰቦችን ብዙ ጊዜ አሸናፊ ሲሆኑ ነው የምናስተውለው። በዚህ እድሜውም ይሄ ህፃን ልጅ ነፍስ ባላወቀበት ሰዓት ገንዘብን መምረጡና የገንዘብ ፍቅር ውስጡ ማደሩ እጅግ በጣም የሚገርም ነው። ይህም ከቲክቶክ መንደር የሚያስቅና ፈገግ የሚያስብል ሆኖ እናገኘዋለን ማለት ነው። ለዛሬ ያሰባሰብኩላችሁ ቪዲዮ ይህን ይመስላል። ስለተከታተላችሁኝ እጅግ አድርጌ ከልቤ አመሰግናችኋለሁ። መሰል አዝናኝና አስተማሪ ቪዲዮዎችን ለመከታተል like እና subscribe በማድረግ አጋርነታችሁን አሳዩኝ። መልካም ቀን።